ኧረ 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 ኧረ!
ጉድ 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 ጉድ! እንግዲህ ማንሰማው ነገር የለም፣ ማናዳምጠው ነገር የለም። ምን እንዴ! አረ ጉድ! አረ ጉድ! አረ ጉድ! ሰምታችኋል ግን?
No! God, please, no! No!
ሰምታችኋል ግን ኢትዮጵያ ውስጥ ምን እንደገባ? ፌሚኒስት ነን፣ ፌሚኒዝም ምናምን ምናምን ቅብርጥስዬ እያሉ አሁን እያረጉት ያሉት ነገር ግን ትክክል ነው? አግባብ ነው? ሰምታችኋል ግን ይሄን ነገር አያሳፍርም? አያሳዝንም? የኛ ልጆች ነገስ ምንድን ነው የሚሆኑት?
ገና በ7 ወሬ በጣም ሰልችቶኛል። እንደዚሁ ከቀጠለ ወደ እናቴ ሆድ እመለሳለሁ።
ኢትዮጵያ ውስጥ እኮ እንደዚህ አይነት ነገር አይደለም ይገባል ቀርቶ ታስቦ ራሱ አያውቅም። አረ ከነ አይታሰብም። ምንድነው እየሰማን ያለ ነው? ምን አይነት ጊዜ ላይ የደረስነው? ምን አይነት ክፉ ዘመን ላይ የደረስነው?
Okay, let's go.
ሰላም ብያለሁ። እንዴት ናችሁ ውድ ቤተሰቦች? እኔ ኢባ ሀሰን ነኝ። ለዚህ ቤት አዲስ ከሆናችሁ እባካችሁን subscribe አድርጉ። ቪዲዮውን ደግሞ ስትጀምሩት በ like ጀምሩት። እንደተለመደው አሁንም ራሱ አሁን ራሱ ገና 7 subscribe ነው ያለው። እባካችሁ subscribe እያደረጋችሁ ጨምሩት።
Please subscribe, please subscribe.
Okay, let's go.
እኔ የምላችሁ ሰሞኑን ምንም ነገር አልሰማችሁ ማለት የሚያስጠላና የሚደብር ነገር፣ ለልጆቻችን ለታናናሽ ወንድሞቻችን የሚያሰጋ ነገር ተሰምቶና ተይዞ የማይታወቅ ኢትዮጵያ ውስጥ ፌሚኒስት ነን እያሉ፣ ለሴቶች ጠበቃ እንቆማለን እያሉ፣ ሴት እንዳትጠቃብን ሴቶች እንዳይደፈሩ እያሉ በሴቶች ጥቃት ሽፋን ሰጥተው የሚያራምዱትን ነገር ግን ሰምታችኋል። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እኔ ቀድሞውንም አይመቸኝም ነበር፣ አልወደውም ነበር። ይህ በተለይ ይህ ፌሚኒስት ነኝ ፌሚኒዝም ምናምን እኔ ደግፌውም አላውቅም፣ አልደግፈውም። ምክንያቱም ፌሚኒስት ነን እያሉ ከጀርባቸው የሚያራምዱትን ነገር ሁሉም ሰው ያውቃል፣ አብዛኛውን ሰው ያውቃል። በደንብ ነው የሚታወቀው ምን እንደሆነ ማለት ነው። ኋላቸው ከባድ የሆነ አጀንዳ ነው ያለው። ከባድ የሆነ የግብረ ሰዶም አጀንዳ ነው ያለው። ለሴቶች ጠበቃ እንቆማለን፣ የህፃናቶች ጥቃት ይቁምልን፣ የሴቶች ጥቃት ይቁምልን እያሉ ፌሚኒዝም ወንድ ጠል ወንዶችን እንዳይወዱ እያደረጉ በጣም በሚደብር ሁኔታ ከሰው ልጅ ከወንድ ልጅ ድብ ነው የሚሻለን እያሉ ድብ እየመረጡ
አባት፣ ሴት ልጅ ያላቸው አባት ሴት ልጅህ ጫካ ውስጥ ከ random ወንድ ጋር ራሷን ብታገኝ ትመርጣለህ ወይስ ከድብ ጋር ሲባል አባቶች ራሱ አይ ድብ ይሻላል።
ዛሬ ግን የሚያራምዱት አጀንዳ ግልጽ ሲወጣባቸው የት እንዳሉ እንኳን አይታወቅም። By the way እዚህ ጋር የሆነ ነገር ግልጽ ያደርግላችሁ። ሴት ልጅን ወንድ ልጅ ከሆንክ ሴት ልጅን ማክበር አለብህ። ማክበር አለብህ ደግሞ ስል ግዴታ አይደለም። በቃ ግዴታ ማክበር አለብህ። ሴት ልጅን ለማክበር እናትህ ብቻ መሆኗ ለአንተ በቂ ነው። ገባህ አይደለ? ሴት ልጅን ላይ የሚደርሰው ጥቃት ወንዶች ሆ ብለን መከላከል አለብን፣ ሆ ብለን መቃወም አለብን። በዚህ 100% የምደግፈው ነገር ነው። የሴት ልጅ ጥቃት ይቁም ይቁም። ሴት ልጅ መከበር አለባት። ሴት ልጅ መወደድ አለባት። አዎ በጣም የምደግፈው ነገር ነው፣ የምቀበለው ነገር ነው። ግን ደግሞ ሴት ልጅ ጥቃት ይቁም ተብሎ አንቺ ሴት ልጅ ምን ማታቋን የኔን እህት ይሄ እኮ አውሬ ነው ሰው አይደለም፣ እንደው ከዚህ ድብ ነው የሚሻልሽ ብለሽ ምንም ማታውቀውን እህቴን ወንድ ጠል ማድረግ
ነው ያለው። የእውነት።
አይዞህ አንተ።
ከጀርባው የሆነ አጀንዳ አለ ማለት ነው። ከጀርባው የሆነ መጥፎ የምታራምጁ ነገር አለ ማለት ነው። እንደው ግልጹን ልናገር ፌሚኒስቶች አብዛኞቻቸው ግብረ ሰዶም ናቸው። ይሄን ደግሞ ከመረጃ ጋርና ከማስረጃ ጋር ነው የምነግራችሁ። ይኸው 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 ፎቶዎቹን አየው አስቀምጬላችኋለሁ። በቀጣይ ቪዲዮ በሰፊው ነው የምመጣበት። አሁን ትንሽ ስለ ፌሚኒስት ልንገራችሁ ብዬ ነው እንጂ በቀጣይ ቪዲዮ ፌሚኒስት ነን እያሉ በጣም የተዋረዱና ፌሚኒስት ነን ብለው ጀርባቸው ግን ሲጠና ግብረ ሰዶም የሆኑ LGBTQ የሆኑ በጣም ብዙ አሉ። በጣም ብዙ ማለት ነው። ይሄን በጣም በሰፊው እመጣበታለሁ። ዛሬ ግን መናገር የፈለግኩት ምንም ማታውቀው ምንም የማታውቂው እህቴ እባክሽን አትሸወጂ።
ወንድ ልጅ እኔን አይወደኝም፣ ወንድ ልጅ ያጠቃኛል፣ ወንድ ልጅ ይደፍረኛል ብለሽ ከሆነ በዚህ መልክ አይደለም የምትከላከዩ። ወንድ ጠል መሆንሽ መጨረሻሽ ወደማይሆን ነገር ነው የሚከትሽ። ወንድ ጠል መሆንሽ መጨረሻሽ ሌላ ነገር ውስጥ የሚከትሽ። ወንድ ጠል መሆንሽ የሴቶች ጥቃት ይቁም ብለሽ መከላከልሽ አይደለም እንዴ። አንቺ ላይ እኮ የሚደርሰውን ጥቃት የምትከላከዩ ወንድ ጠል በመሆንሽ እኮ አይደለም። ይሄ ነገር ማስተካከል አለብሽ። በተለይ ፌሚኒስትን እያላችሁ ምንም የማያውቁትን ሴቶችን ወንድ ጠል ብታረጉ ሰዎች ለእናንተ እንግዲህ ጊዜ አለ። እባክሽ የኔ አትሸወጂ ነው የምልሽ። ለምን ደግሞ እንደዚህ ያልኩሽ፣ በቀጣይ ቪዲዮ በደንብ እመጣልሻለሁ። ፌሚኒስትን እያሉ ከጀርባቸው ግብረ ሰዶም የሆኑ በጣም ብዙ ሰዎች አሉ። እሱን አሳይሻለሁ፣ በደንብ ነው ማሳይሽ። እና ፌሚኒስትን ብላችሁ የምታወሩ ሰዎች ጉዳችሁ ታውቋል፣ ጉዳችሁ ተጋልጧል። ኢትዮጵያ ውስጥ ደግሞ መቼስ የኢትዮጵያ ሕዝብ እያለ እናንተ መታችሁ ግብረ ሰዶምን አታስፋፉም። እናንተ መታችሁ ደግሞ አንድ ሴት ልጅን ወንድ ጠል እንድትሆን መቼም አናረጋችሁም፣ እኛም አንፈልግም። እስከ መጨረሻው ድረስ እንታገላችኋለን። እስከ ሞት እስትንፋሳችን ድረስ በደንብ ነው የምንታገላችሁ። እንዴ ይሁን የሴት ልጅ ጥቃት ይቁም ይቁም። ወንድ ሁሉም ከና እንዲሁም እናንተ ከምትጨነቁት በላይ ወንዶች ናቸው የሚጨነቁት። የሴት ልጅ ጥቃት ይቁም ብሎ በጣም የሚጨነቀው ከሴት ልጅ በላይ ወንዶች ናቸው። ይቁማው፣ የሴት ልጅ ጥቃት ይቁም። ሴት ልጅ መከበር አለበት፣ ትከበር። የህፃናት መደፈር፣ የሴት ልጅ ጥቃት ይቁም። ይሄን እኛም እናወግዘዋለን። ይሄን እኛም አንደግፈውም፣ አንወደውም። ምን ጊዜ የምንቃወመው ነገር ነው። ግን ደግሞ የሴት ልጅ ጥቃት ይቁም ብለሽ ምንም ማታውቋን እህቴን አንቺ ወንድ ልጅ እኮ አንቺን ይደፍርሻል፣ ወንድ ልጅ እኮ አንቺን ይደፍርሻል፣ ወንድ ልጅ ደግሞ እኮ አንቺን ያጠቃሻል። ስለዚህ ከአሁን በኋላ ወንድ ልጅ መውደድ የለብሽም ካልሽ ሌላ ችግር አለብሽ ማለት ነው። ከጀርባሽ ሌላ ከባድ የሆነ የምታራምጂው አጀንዳ አለብሽ ማለት ነው። የእናንተ ጉድ እንግዲህ ፈጣሪ አጋልጧችኋል አንድ ጊዜ። እሱን ቅድም እንደነገርኳችሁ በሰፊው እንመጣበታለን። ሲጀመር ግብረ ሰዶምን ከማስፋፋት ውጪ ሌላ ዓላማ አልነበረሽም። እኔ መጀመሪያም ስናገር ነበር፣ ከመጀመሪያው አንስቶ እስካሁን ድረስ ሁልጊዜም እንዳወራው ሁልጊዜም እንደተከራከርኩ ነው። ይቺ ልጅ ወይ ደግሞ ጆርዲ የምትባለው ግብረ ሰዶምን ለማስፋፋት ነው እንጂ ሌላ ምንም ለሴት ልጅ ተቆርቁራ ፌሚኒስት እንደዛ አይደለም። ዓላማዋም ሀሳቧም ሌላ ነው። ይሄን ደግሞ በመረጃ ነው ማሳያችሁ፣ በመረጃ ማለት ነው። እስኪ እዩዋቸው።
ኧረ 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 አንቺ ይረፍ ይረፍ። ኧረ ጌታ ነው በቃ ይቀፍል።
ጉዱ እዚህ ጋር ነው የሚጀምረው። በደንብ ስሟት። ምንድን ነው የምትለው? እኔ በጣም ትመችኛለሽ፣ እኔም ደግሞ አንቺን እመችሻለሁ። ለምንድን ነው አብረን የማንሆነው? Why not ምናምን ብላ እስኪ በደንብ ስሟት እዚህ ጋር።
Yuck.
Why not? ቆይ እናንቺ you like me, I like you.
እና አሉለታ አሉለታ።
ሰማችሁልኝ አይደለ? ለዚች ልጅ ጠበቃ የምትቆሙ ሴቶች ሰማችሁልኝ አይደለ? ሀሳቧና ዓላማዋ ምን እንደሆነ ግን አወቃችሁልኝ አይደለ? ሲጀመር ኢትዮጵያ ውስጥም ሆነ ሌላ ሀገር ላይም ፌሚኒስቶች ምናምን የሚባሉ ሰዎችም ሆኑ ምንም ሆኑ አጀንዳቸው አላማቸው ሌላ ነው። ይሄን ደግሞ ሁላችንም ማወቅ አለብን። ጉድሽ እንኳንም ተጋለጠ። ደጋግሜ ቪዲዮ ሰራብሻለሁ። እህቴ ግን እባክሽን እባክሽን የሴት ልጅን ጥቃት የምትከላከዩ ወንድ ጠል በመሆንሽ አይደለም። የሴት ልጅን ጥቃት የምትከላከዩ ወንድ ልጅን ከህይወትሽ በማራቅ አይደለም። ከወንዶች ጋር ሆነሽ ነው የሴት ልጅን ጥቃት መከላከል የምትችይው። የሴት ልጅን ጥቃት በዚህ መልክ አይደለም የምትከላከዩ። እባክሽን እህቴ አትሸወጂ። እባክሽን እህቴ መሸወድ የለብሽም። ምክንያቱም ኢትዮጵያ ውስጥ ወንድ ጠል የሆኑ ሴቶች በጣም እየተፈጠሩ ነው። በጣም እየበዙ ነው። ኢትዮጵያ ውስጥ ትዳርን የማይፈልጉ ሴቶች በጣም እየበዙ ነው። Single ሴቶች በጣም እየበዙ ነው። ማግባት የማይፈልጉ፣ ማግባት በቃ በጣም የሚጠሉ ሴቶች በጣም እየመጡ ነው። በጣም እየበዙ ነው። ይሄ ነገር ከምን አንጻር ነው? ፌሚኒስቶች ሴቶች ወንዶችን እንዲጠሉ ከሚያደርጓቸው አንጻር ነው። ይሄ ነገር ኢትዮጵያ ውስጥ ሰርቷል። አዎ በደንብ ሰርቷል። ምክንያቱም ኢትዮጵያ ውስጥ በጣም በዝቷል። ወንድ ጠል የሆኑ ሴቶች በጣም በዝቷል። እና እባክሽ እህቴ የሆነ ሰው ተነስቶ እኔ ለአንቺ ነው እኮ የምቆረቆርልሽ፣ እኔ እኮ ለአንቺ ነው የምታገልልሽ፣ አንቺ እንዳትደፈሪ ነው፣ ከአንቺ ጥቃት እንዳይቆም፣ ወንድ ልጅን መውደድ የለብሽም፣ ወንድ ልጅን ጥዩ ከተባልሽ መጠራጠር አለብሽ። ማለት መደፈር መቃወም ሌላ፣ ሴት ወንድ ጠል መሆን ሌላ። አንዷስ ባለፈው ምን አለች? እኔ ከወንድ ልጅ ድብ ይሻለኛል አለች። ድብ። ይህን ያክል ድረስ ደርሰናል። እንግዲህ ወንድ ልጅ ይህን ያክል ወይ ደግሞ እንድንጠላ የሚያደርጉ ሰዎች በጣም በዝተዋል። Background ኣቸው ደግሞ ሲጠና ሁሉም ሌዝቢያን፣ ሁሉም gay ዎች ናቸው፣ ሁሉም ግብረ ሰዶም ናቸው። ይህም በግልጽ አማርኛ ነው፣ በግልጽ ቋንቋ ነው የምናገረው። እና እባክሽ እህቴ እንደዚህ አይነት ሰዎች በጣም በዝተዋል፣ ጥንቃቄ አርጊ። ምክንያቱም እስካሁን ድረስ ለአንቺ ሲቃወሙ የነበሩ ሴቶች፣ እስካሁን ድረስ ለአንቺ ሲታገሉሽ የነበሩ ሴቶች እንዳለ ግብረ ሰዶም ሆኖ ግብረ ሰዶም መሆናቸውን የሚያሳይ በጣም ትልልቅ የሆኑ መረጃዎች ሊወጡ ነው። እባክሽን እባክሽን፣ ፌሚኒስት ሲጀመር ሲነሱ ራሱ ሀሳባቸው እንደዚህ አልነበረም። የሴት ልጅ ጥቃት ይቁም ብሎ ነበር መጀመሪያ የተነሱ። ከዛ በኋላ ነው ቀስ በቀስ ቀስ በቀስ ወደ ወንድ ጠል፣ ወደ ቤተሰብ ምስረታ፣ ይሄ አለ አይደለ ትልቁ የቤተሰብ family የሚባለው ነገር አለ አይደለ? ትልቁ family አለ አይደል የሚባለው ነገር፣ ይሄ እናት፣ አባት፣ ልጅ፣ የልጅ ልጅ፣ አክስት፣ አጎት የሚባለውን ነገር ማጥፋት። ከዛ በኋላ ሴት ልጅ ሴት ልጅ እንድታገባ፣ ከዛ በኋላ ሴቷን ወንድን ባሏን እንድጠላ ብለው ቀጥታ መጡ ፌሚኒስቶች ማለት ነው። እንጂ ፌሚኒስት ሆኖ ለሴት ልጅ የሚታገል ማንም የለም፣ ሊኖርም አይችልምም፣ መቼም አይኖርም። እባካችሁ እህቶች በጣም ጥንቃቄ አድርጉ። ቀጣይ ደግሞ በጣም በትልቅ መረጃና ማስረጃ ነው የምመጣላችሁ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሕዝባችን። ኢትዮጵያ ለዘለዓለም ትኑር። ቸር ቆዩ።
Okay, let's go.